ዶክተር ያሬድ ዘነበ እባላለሁ። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የነርቭ ሕክምና ትምህርት ክፍል ውስጥ በመምህርነት፣ በሐኪምና በተመራማሪነት አገለግላለሁ። እንዲሁም በላንሴት አጠቃላይ ሆስፒታል የነርቭ ሐኪምና የክፍሉ ኃላፊ ሆኜ እሰራለሁ ማለት ነው። የአንጎል ጤና የሚባለውን በአጭሩ ለማስረዳት እንግዲህ ሰዎች የተለያየ አእምሮ ወይ የአካል ጤና እንዳላቸው ሁሉ ከአእምሮ ጤና ከሚለው ጋር ተያይዞ የመጡ መገለልና መድሎዎችን ለማስወገድና አካታች ለማድረግ ታስቦ የመጣ አዲስ እሳቤ ነው። አሁን እየመጣ ያለው በተለይ የዓለም ኢኮኖሚ ወደ አካል በፊት የነበሩት የኢንዱስትሪ ለውጦች በተለይ ከእርሻ ወደ ኢንዱስትሪ፣ ከኢንዱስትሪ ወደ ቴክኖሎጂ እያደግን መጥተን አሁን ደግሞ ወደ ሰዋዊ አስተውሎት ወደ artificial intelligence እያደግን ነው። እና ይሄ በሚሆንበት ጊዜ የሰው ልጅ ከበፊት የጉልበት ወይ የአካል ጥንካሬውን ከመጠቀም ይልቅ የአእምሮ ጤናውን መጠቀም ነው አስፈላጊ እየሆነ የመጣው። የሰው ልጅ እስከ ዛሬ ኃይል ለመቆጣጠር የሚሞክረው በጦርነት ዓለምን በኃይል ለመግዛት ነበረ። አሁን ግን ያ እየቀረ በቴክኖሎጂ በመቅደም ነው ዓለምን ለመግዛት የሚሞከረው። እና በዚህ መሀል እንግዲህ ምን አይነት ማህበረሰብ ያስፈልገናል? በአእምሮ የበቃ፣ አንጎሉን በስርዓት መጠቀም የሚችልና ከጊዜው ጋር አብሮ መሄድ የሚችል ማህበረሰብ መፍጠር አስፈላጊ ነው። እና ከዚህ ጋር ተያይዞ እንግዲህ አሁን እየመጣ አዲስ እሳቤ ያለ እሱ ምን ይባላል? Brain capital ወይ ደግሞ brain economy የሚባል እየመጣ ነው። ይሄ የሚያሳየው ምንድን ነው? እንግዲህ በፊት ዓለም ላይ ያሉ ኢኮኖሚዎች የሚመዘኑት አንድ ሀገር ምን ያህል አመረተች፣ ምን ያህል ሸጠች የሚለው ላይ GDP የሚባለው የሚመራው በብዛት እንደዛ ነበር። አሁን ግን ያላት ማህበረሰብ ምን ያህል ማሰብ፣ ምን ያህል መፍጠር፣ ምን ያህል ደግሞ የተፈጠረውን ቴክኖሎጂ ተጠቅሞ አዲስ ነገር ማድረግ ይችላል የሚለው ላይ ነው እየመጣን ያለ ነው። እና ያን እሳቤ ከማካተት አንጻር እንግዲህ አገራት የሚመዘኑት ካሁን በኋላ በሚያመርቱት ብቻ ሳይሆን ማህበረሰባቸው በሚያደርገው ለውጥ ነው። ስለዚህ በዚህም እንግዲህ ጥሩ መረጃ የምትሆነን ቻይና ናት። ዓለም ላይ አሁን በብዛት ቴክኖሎጂዎችን በመፍጠር፣ አዲስ ነገሮች በማድረግ ከአምራችነታቸው በተጨማሪ ወደዛ የተሸጋገሩ ነው። ይሄ የሚሆነው ማህበረሰባቸው ሳይገደብ እንዲያስብ፣ ሳይገደብ ነገሮችን በተቻለ አቅም ለመለወጥ፣ በተለይ ሰውን ሕይወት በማሻሻል መንገድ በጥሩ መልኩ ከታሰበ ያ ነገር እንዲመጣ ነው። እና ሀገራችንም ላይ አሁን የተጀመሩ ጅምሮች አሉ። መንግስት የያዛቸው ወጣቱን በተለይ coding እንዲማር፣ በተለይ ሳይንስ ቴክኖሎጂ STEM የሚባሉት ላይ ፈጠራ፣ ቴክኖሎጂ፣ innovation ላይ ተመስርቶ እየተሰራ ነው። ግን ጥቂት ማህበረሰብ ብቻ አይደለም ማካተት ያለበት። ያ እንደ ሀገር 120 ሚሊዮኑም ህዝብ አይምሮ መጠቀም፣ በአይምሮ ማሰብ፣ አይምሮን ተጠቅሞ ደግሞ የተሻለ ነገር መፍጠር የሚችል እንዲሆን ማድረግ እንዲቻል ነው የምንረዳው። እና ለዚህ ጥሩ ማሳያ እንግዲህ አሁን ብዙዎቻችን የምንጠቀመው ማህበራዊ ሚዲያ አለ ወይ ፌስቡክ፣ ሌላውም ሊሆን ይችላሉ። እሱ ላይ የሚመጡ መረጃዎች ጥሩ ሳይሆኑ ሲቀሩ ያን ማመዛዘን የማይችል ማህበረሰብ ከሆነ ያው የምናየው አይነት ረብሻዎች፣ ማህበራዊ ቀውሶች ይፈጠራሉ። ግን ያን የመጣው መረጃ ደግሞ አጣርቶ መውሰድ የሚችል፣ የማያስፈልገው ማስወገድ፣ የሚያስፈልገው መጠቀም የሚችል ማህበረሰብ ካበቃን ግን ምን ይሆናል? የሚመጣው መረጃ ሁሉ የማይቀበል ይሆንና አመዛዝኖ የሚወስድ፣ የሚጠቅመኝና የሚጎዳኝን ከለየሁኝ እንደ ሀገር ለእድገት እንጂ ለጥፋት የማልሆን ሰው እሆናለሁ። እና ትምህርት ቤት የገባ ሁሉ አይምሮ በቅቷል ብለን አናስብም። ቀጣይ process ነው። ስለዚህ ስንወለድ ከትምህርት ቤት ጀምሮ ማህበረሰቡ የሚያሳድግብን፣ ሚዲያው የሚፈጥርብንና መጨረሻ ላይ ደግሞ በስራ ዓለም በህይወታችን ውስጥ ስንገባ የምንጠቀመው process ነው። ስለዚህ አብሮን የሚኖር ከማንነታችንም የማይለይ ነው አንጎላችን። ስለዚህ ለዚህ የሚበቃ infrastructure ብንፈጥር፣ ሚዲያውም ልበል ትምህርት ቤቶቻችንም የበቁ አእምሮ ላይ ትኩረት ያደረጉ። እንደውም በቅርብ ሲንጋፖር ውስጥ አንድ ፓርላማ ላይ የቀረበ ሀሳብ ነበረ። ማህበረሰባቸው የዛሬ 40ና 50 ዓመት ትምህርት ቤት ሲገባ የነበረው ቴክኖሎጂ አሁን የለም። አሁን ያለው ሰዋዊ አስተውሎ፣ የ artificial intelligence፣ አዳዲስ ቴክኖሎጂዎች ናቸው። እና ከሱ ጋር መግባባት የሚችል ማህበረሰብ ለመፍጠር እድሜያቸው ለገፉ ሰዎች እንደ አዲስ ትምህርት እንዲሰጥ የሚል ሀሳብ ቀርቧልና ይሄ ማለት ምንድን ነው? ማህበረሰባችን ሁልጊዜ ከጊዜው ጋር አብሮ መሄድ መቻል አለበት። ስለዚህ የአእምሮን ብቃትና ካፒታል መጠቀም የሚችል ካረግን፣ ስለዚህ ጤናማ አንጎል መፍጠር መጀመሪያ ይሰጠዋል። እሱ ላይ እውቀት ስንጨምርበት ወይ skill የሚባለው ሲጨመርበት ወደ ካፒታል ወይ ደግሞ ወደ ገንዘብ ማግኛ ወይ ደግሞ ለአገር የሚጠቅም ይሆናል ማለት ነው። ስለዚህ ከዛ አንጻር በተቻለ አቅም እየመጣውም ያለው የዓለም ኢኮኖሚ ወደዛ ስለሆነ ማህበረሰባችንን የማንቃትና ያንን ነገር የማስተግበር ስራ እኛም እንደ ማህበር ወይ እንደ ዩኒቨርሲቲ እየጀመርንበት ያለ ነው። ግን ይሄ ደግሞ በፖሊሲ በጥናት ተደግፎ ለሀገር በሚጠቅም ደረጃ እንዲያድግ በዚህ አጋጣሚ ሀሳቤን አቀርባለሁ ማለት ነው።